ሰላም ጤና ይስጥልኝ። ውድ የተወደዳችሁና የተከበራችሁ ውድ በመላ ዓለም ላይ የምትገኙ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ያለሁበት ቦታ እንዴት አባቶ ደስ እንደሚል የኢትዮጵያ ሳር በቃ ሳር ሳር ውሃ ነው የሚያጠጡትና በጣም በቃ ይኸው ገበያውም ፊት ለፊቱ ነው የሚታየው፣ ፊት ለፊቴ ማለት ነው። በጣም ደስ የሚል በስማም ሲያምር። እስቲ ኑ እኒ እስቲ ኑ። ወይኔ ሲያስፈራ! ይሄ ደግሞ ዛፎቹ ዛፍ አለ እዚህ ጋር የሆነ እንደ ጫት የሚመስል ነገሮች ማለት ነው። ሲያማምሩ በጣም ነው የሚያምሩት። ዘና ፈታ እንበላቦ ኡፍ ምን አባቱ ሁሌ ቤት ውስጥ ቁጭ ማለት ምን ያስፈልጋል ብላችሁ ነው? ኑ come on everybody ኑ እንዳትሉኝ ላስላችሁ እፈራለሁ፣ ማርያምን እፈራለሁ። ብቻ እኔ እኮ የእኔ ሰዎች ማለት ነው ከስሬ ትንሽ ወደዛ ዞር ካሉብኝ በጣም ነው የሚጨንቀኝ። እንደ አይጥ ከቤት ውስጥ አልወጣም እና ኢጃዛ ምናምን ምናምን የሚባል እኔ ጋር የለም የለም። ምንድን ነው ይሄ ሰውዬ እዚህ ጋር የመጣው? እዚህ ሰፈር ማለት ነው በጣም እንትን ሰፈሮች ናቸው። በጣም ህዝቡ የሚሰበሰብ ሰፈር ነው እና እኔ እፈራለሁ፣ እውነት በጣም እፈራለሁ። አበባው ደስ አይልም? አበባው በጣም ደስ ይላል እና ሁሉም ሰው እዚህ መጥቶ ነው የሚዝናናው፣ ሁሉም ማለት ነው። ደግሞ እፈራለሁ ቪዲዮ ነገር እንደዚህ ወደዛ ቀና ቀና ሲያረጉ ጥሩ አይደለም። እዚህ ሀገር አይወዱም እና ለማንኛውም ወደዳችሁም ጠላችሁም ግን በነገራችን ላይ ጫት አይመስልም። ጫት እንግዲህ ይሄን ይመስላል። Like ማረጋችሁን share ማረጋችሁን እንዳትረሱ ውድ ሀገሬ ልጆች። አዲስ መሆኔም ስለሆንኩ አበረታቱን። እውነት ተያይዘን ብናድግ ምንም የሚያስቸግር ምንም የሚያጨናንቀን ነገር ስለሌለ ውድ ሀገሬ ልጆች ዘና ፈታ እያልን ሀገራችን እስከምትባረክልን ድረስ እንደዚሁ እየተዝናናን ሁሉንም ነገር ዛፉ በጣም ትልቅዬ ነው። በስማም በጣም በጣም ኢትዮጵያ ያለው መሰለኝ። ማርያምን እንዴት ደስ እንደሚል በስማም በጣም ነው ደስ የሚለው። እስቲ እናንተስ ምን ትላላችሁ? የምትሉት ነገር ምንድን ነው? ውጭ ስትወጡ ደግሞ በጣም የልጅ ድምጽ ይገባባችኋል። በጣም በጣም ኩዌቶቹ ያለመውለድ ስራ የላችሁም እንዴ? የላቸውም ወይ? መንግስታቸው በነገራችን ላይ ይከፍላቸዋል። እና ለዚህ ነው እንደዚህ የሚፈለፍሉት። ቢወልዱም ባይወልዱም ከወለዱ ደሞዛቸው ይጨመርላቸዋል፣ ካልወለዱ ያዝናሉ። በጣም በጣም በአመት በአመት ቢሆንላቸው ሁለት ልጅ ቢወልዱ በጣም ነው። ኧረ በሩ ዝግ ነው። ኧረ በሩ ዝግ ነው። ልመለስ፣ ወደ ኋላ ልመለስ። ሰዎቼን እንጂ አንዱ ፖሊስ እኮ እዚህ ከያዘኝ ማለት ነው በቃ ሽንቴን ነው የምለቀው። እና ልመለስ። ከዛ ሰዎች የምግብ አዘው የት ነው የምትሄጂው ሲሉኝ፣ አንቺ ልጅ የት ነው የምትሄጂው ሲሉኝ ያውቃሉ ዩቱብ እንዳለኝ፣ ትንሽ ቪዲዮ ልቀረጽ እባካችሁ ብዬ ነው የወጣሁት። አሁን እንግዲህ ተደውሎላቸው የሆነ ነገር ለምሳሌ ከያዙኝ አምጪ ነው ቁጥራቸውን የሚሉትና ደግሞ ያመጡት አመል ማለት ነው። ፖሊሶቹ ከያዙ፣ ሰው ሰራተኛ ከያዙ ማለት ነው ጠፍተሽ ነው የምትሰሪው። ጠፍተሽ ካልሰራሽ የእነሱን ስልክ ቁጥር አምጪ ነው የሚሉሽ። ስልክ ቁጥራቸውን ቶሎ ካልሰጠሽ በቃ ወደ እስር ቤት ነው ነፍሴ። እና ልመለስ፣ መንገዱ ዝግ ነው። ይሄን ይመስላል እንግዲህ። ልመለስ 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 ልመለስ፣ እባክህ አምላኬ በሰላም ወደ ሀገሬ መልሰኝ። ዋናው ይሄ ነው የሚፈለገው፣ ሌላው ሌላ ነው። የሰው አገር ይቀራል፣ የሰው አገር ይቀራል። የሰው አገር የሰው አገር ነው። ሀገራችን እግዚአብሔር አምላክ ይባርካት። የሚገርማችሁ ነገር የሰው ሀገር ለእኛ ምንም ፋይዳ የለውም። ምንም ነገር፣ ምንም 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 ምንም። እስቲ አንድ ህፃን መጣ። ቢያንስ እንኳን ህፃን ነው የምትይዘው ብሎ ዝም ካሉ፣ ምክንያቱም ዛፉ የኢትዮጵያ ዛፍ አያክልም። ኧረውስ ወይኔ እኮ ሰራተኞቹ ልጅ የሚይዝ ሰራተኛ እኔ ማርያምን በጣም ነው የማዝነው። አይሰም ይደባደባሉ እኮ ይደባደባሉ፣ ይማታሉ። በጥፊ ሁሉ ነው የሚማቱት ህጻናቶቹ ማለት ነው። እነሱ ደግሞ ህፃን ሰራተኛ ሲመታ በጣም ነው ደስ የሚላቸው በጣም፣ ምክንያቱም ሲወጡ የእኛ ልጆች አይጎዱም ነው አባባላቸው። እናቴ ቪዲዮ አይሄድም። ይኸውላችሁ ፋልፋሎቹ ገቡ። እፍ እና ይሄን ይመስላል። እኔ ዛፉ የኢትዮጵያ ዛፍ ነው የሚመስለኝ። በስማም እንግዲህ አገሬም ወደ ኦሮሚያ ክልል ስለሆነ መቼም ዛፍ ትወዳላችሁ እንዳትሉና ዛፍ እንግዲህ እኛ ብቻ አይደለንም የምንወደው፣ ሁላችንም ቆንጆ ነገር ስናይ እንወዳለን። እንደተዝናናችሁ ተስፋ አደርጋለሁ። ዘና ፈታ እንዳላችሁ ቪዲዮን እየገባችሁ እባካችሁ subscribe እንድታረጉኝ የኔ። ኧረ ሰውየው እንዴት አባቱ ነው የምንራመደው? ወይ ሰውየው ሰውዬ። በነገራችን ላይ ብዙም ሰው መፍራት አያስፈልግም ማለት ፈልጌ ነው። ግን በጣም ከባድ ነው። ቪዲዮ ውጪ ወጥተው እንደዚህ መቅረጽ በጣም ከባድ ነው። በጣም እፈራለሁ። በጣም ነው የምፈራው። አገራችን እንግዲህ የማንፈራበት አገር፣ የተወረንበት አገር እግዚአብሔር ይባርክልን። የሆነ ቪዲዮ እንደዚህ ስንቀርጽ ማለት ነው ስልክ በእጃችን ሲያዩ በጣም በቃ እንደ ንቀት ነገር ነው የሚመስላችሁ። ውድ ሀገሬ ልጆች እወዳችኋለሁ፣ አከብራችኋለሁ። የእግዚአብሔር ሰላም ባላችሁበት ቦታ ብዝት እንዲልላችሁ የኔ ምኞት ነው። Bye bye።